እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በእርሱ የሚታመኑትን ያውቃል። እግዚአብሔር ስሙ ይባረክ። እግዚአብሔር ብዙ ነገር አድርጎልኛል። ማለት የሚመሰክረው ስለ እናቴ ነው። እናቴ በጣም ታማ ነበረች። 2014 የልብ ታማሚ ነበረች እና አጋጣሚ ታፍና በጣም ታማ ነበረች። ወደ እኔ መታ ስትመረመር congestive heart failure ወይም የልብ ህመም ተገኘባት። ከዛ መድኃኒት ጀመረች። አንድ አመት ሙሉ መድኃኒት እየወሰደች ቆየችና እንደገና ምርመራ ይደረግ ተባለች። ከዛ ምርመራ ሲደረግ የእሷ ልቧ በተፈጥሮ ማለት ስትወለድ ክፍተት ነበረ ልቧ ላይ፣ ማለት በሳይንሱ እንትን ደም ቅዳና ደም መልስ ሁለቱ የሚገናኙበት ቦታ ላይ ክፍተት ነበረ። ያ ከዛ ክፍተት የተነሳ ነው ልቧ ሲደክም የቆየው። እና በጣም እግዚአብሔር ታምረኛ እግዚአብሔር ነው። በህይወት የእግዚአብሔርን ታምር ያየውበት እንደዛ አይነት case ያላቸው ሰዎች ልጅ መውለድ ይቅርና ለራሳቸው የመኖር ተስፋቸው በጣም ያነሰ ነው። ግን ስድስት ልጅ ወልዳ ስድስት ልጅ እስክታሳድግ ድረስ እግዚአብሔር ረድቷት እኛ ተወልደን አደግን። በስተርጅና እንደዚህ አይነት case አለባትና ኦፕራሲዮን አዲስ አበባ ሄዳ ልብ ህሙማን ማዕከል ላይ ኦፕራሲዮን ልትደረግ ይገባል ተባለ። እጅግ በጣም ተጨነቀን። ምክንያቱም እድሜዋም ትንሽ aged ናት እና በጣም ተጨንቀን እያለን ወደዚህ ይዣት መጣው። ከኔ ቀድማ የእህቴ ልጅ ናት ይዛት የመጣችው፣ ቢቦ ነበረ፣ ጸለየላት። ከዛ ውሃ ተሰጥቷት ጠጣች፣ ሄደች። ከዛ በኋላ ምን አለች? እኔ መድኃኒቱን እንድትቀጥል ነበር እንትን ያልኩኝ። እምቢ፣ ፈጽሞ እኔ መድኃኒት አልወስድም አለች። እግዚአብሔር ፈውሶኛል፣ ተፈውሻለሁ፣ ስለዚህ መድኃኒት ማቆም አለብኝ አለች። መድኃኒቱን አቆመች፣ ወደ ቤት ሄደች። ከዛ ከ15 ቀን በኋላ ለ checkup ይዣት መጣው። ለ checkup ካመጣዋት በኋላ ቢያንስ መድኃኒት ትቀጥል የሚል ነገርና እዛ ሄዳ ትታይ የሚል ነገር ነበር። እሷ ፈጽሞ መድኃኒት አልወስድም አለች። ከዛ እንደገና ድጋሚ እዚህ ሪትም ክሊኒክ ነበረ እና እዛ ክሊኒክ ዶክተሩ በቀጠሮ ነበር የሚመጣው፣ አልመጣም። ወደ ኦቶና ወሰድኳት። ኦቶና ካርዷ ተፈለገ ታጣ። ካርዷን በተከታታይ ፈልገን አጣን፣ ካርዷ ጠፋ። እሷ ደግሞ ሙሉ በሙሉ እግዚአብሔር ፈውሶኛል አለች። በእምነት ተቀበለችው። ከዛን ጊዜ ጀምሮ ማለት ነው፣ ከዛን ጊዜ ጀምሮ ነፃ ሆና ወደ 5 ወር፣ ይሄ አምስተኛ ወሯ ነው። ምንም አይነት ምልክት፣ ምንም አይነት
ክብር ለጌታ በፈስ። ቆይ ኢተ እኔ ምልሽ አንድ ነገር ልጠይቅሽ። ልብ case ነበራትና ታመማ እያለች ልብ በሽተኛ ናት። Refer ደግሞ ወደ አዲስ አበባ ተጽፏል እና እናንተ ደግሞ የተጻፈውን ደብዳቤው ምናምን ይዛችሁ በማስረጃ ተደግፋችሁ እያላችሁ ግን ወደ አናስሞስ መጣችሁ። መታ እያለች ግን Prophet ቢቦ ውሃውን ወስዶ ጸልዮ ሰጣት። በጠጣች ጊዜ ልቧ ተፈወሰ ነው የምትይ?
ፈጽሞ ነፃ ሆነች።
ለዚህ ጌታ ክብር ስጡ ወገኖቼ። Heart disease የሚባለው፣ ይሄ ልብ በሽታ የሚባለው አንዴ ከያዘ በጣም ሰው ወድቆ የማይነሳበት በሽታ ነው። ነገር ግን prophet ምን አደረገ? በማይሸጥ ውሃ እንዲሁ ውሃውን ወሰደና ጸለየ፣ ሰጣት። Refer ተደርጋ በማስረጃ እኮ ተደግፋ ነው የመጣችው ወደዚህ። እዚህ ጋር አይቻልም፣ ከኛ አቅም በላይ ነው፣ ወደ አዲስ አበባ ይዘሽ ሂጂ የተባለች ኢት መታ ተፈወሰች። ኢቴ ቆይ ይሄን እኔ ጌታ ምን ልትይ ነው ያሰብሽው? አሁን heart disease የሚባለው ታይፎይድ አይደለም፣ ታይፈስ አይደለም፣ ወይም የሆነ ወባ አይደለም። በጣም ካንሰር ከተባለ እስከ ሞት ድረስ የሚያደርስ ነውና ይህን ያደረገ ኢየሱስን ምንድን ነው የምትዩ?
እኔ ቃላት ያንሰኛል፣ ማለት ይሄ ነው ማለት አልችልም።
እባካችሁ አክብሩን ይህንን ጌታ፣ በደንብ ይጨበጨብ በእውነት።
ይኸውላችሁ በእውነት 5 ወር ሙሉ የሚያፍናት ማታ ማታ በጣም ትታፈናለች። ምንም ነገር ማለት ትራስ ካልተደረበላት መተኛት አትችልም። ሌላ ኦክሲጅን እጥረት የተነሳ ከንፈሯ color ይቀይራል። ያ ሁሉ ፈጽሞ ነፃ ሆና ወደ ስራዋ ተመልሳ ስራ እየሰራች ነው።
ለዚህ ጌታ ክብር ይገባዋል። በደንብ ይጨበጨብ እባካችሁ፣ በደንብ በደንብ ይገባዋል ለኢየሱስ።
ስለዚህ ከኔ ጋር አምላኬን አመስግኑልኝ። ሌላ ምንም የምለው ነገር የለኝም።